ሴቶች የፖለቲካ ተሳትፎ ማለት ሴቶች በመንግስታዊ መዋቅር ውስጥ የሚኖራቸው ቦታ ማለት ነው። ወይንም ደግሞ ፖለቲካን በአጭሩ ስናብራራ ውሳኔ የመወሰን ሂደትንና ውሳኔ የማስፈጸምን ሂደት፣ decision ኖች make እንዴት እንደሚደረጉ እና እነዛ ውሳኔዎች ደግሞ እንዴት እንደሚተገበሩ የሚወስኑ ህጎች ላይ የበላይ የሆነ ወይንም የህዝቡን ፍላጎትና የህዝቡን ሀሳብ ተረድተው የሚተገብሩ ሰዎች ናቸው። ስለዚህ political participation ብለን ስንል ሴቶች ይሄ ውሳኔ የመስጠቱንና ውሳኔ የማስፈጸም ሂደት ውስጥ በቀጥታ ተሳትፎ እንዲኖራቸው የሚያደርግ ሂደት ነው ማለት ነው።
የፖለቲካ ተቋማት ውስጥ ያሉ ከፍተኛ ቦታዎችን ስናስብ በአብዛኛው የወንዶችን ምስል የመሳል፣ በማህበረሰቡ ውስጥ ወንዶች የተላበሷቸው ባህሪያት መወዳደር፣ ፍጥነት፣ ውሳኔ ሰጭነት እንዲሁም ደግሞ የተለያዩ እኛ ማሸነፍ ምናምን የምንላቸው ነገሮች፣ ሌሎችን መምራት የሚባሉ ነገሮች በአብዛኛው ከወንዶች ጋር የተያያዙ ናቸውና የተለመደውን የአመራር ትርጉም ስናየው ያው ከአመራርነት ውስጥ አንዱ በፖለቲካ መሳተፍ ነውና የሴቶችን ስብዕና ማህበረሰብ ውስጥ ያለውን የሴቶችን ፍላጎት ያገናዘበ አይደለም።
ሴቶቹ ለምንድን ነው የማይሳተፉት ፖለቲካ ውስጥ ሲባል ሴቷ መታ ልጇን ማን ያሳድግ ነው። ሴቷ መታ ወደ ፖለቲካ ቤቱን ማን ይምራው ነው። እንደገና ደግሞ የእኛ ፖለቲካ፣ የኢትዮጵያ ፖለቲካ አዳጋች፣ ጉርብጥብጥ የበዛበት፣ መታሰር የሚኖርበት፣ ብዙ ችግር የሚያጋጥምበት ስለሆነ እኛ ነን ለሴቶቹን ወክለን እነሱን እንትን የምንላቸው፣ የምንጠብቃቸው እኛ ነን ነው። Positive የሚመስል ነገር ግን አዎንታዊ ያልሆነ አስተያየት ነው ይሄ።
በየትኛውም ቦታ ላይ በምታልፍበት ጊዜ የተለያዩ ክብረ በዓላት ሲደረጉ የጣይቱ ብጡል ፎቶዎች በትልቁ post ተደርገው እናያለን። የጣይቱ ብጡል ሚና በአድዋ ላይ እንደዛ የጎላ ሆኖ አጼ ሚኒሊክ ከሞቱ በኋላ ግን ጣይቱ የንግስና ቦታ አላገኙም። ለምንድን ነው የንግስና ቦታ ያላገኙት? ወንድ ልጅ ስላልወለዱ በዛ system ውስጥ የነበረውን እንትን ስርዓት ለመምራት አይችሉም ተብሎ ነበር። እንደውም አንዳንድ የኢትዮጵያ ታሪክ መጽሐፍት ላይ እንደምናውቀው ያው እንጦጦ ቤተክርስቲያን ኪዳነ ምሕረት ለጸሎት ብቻ አልነበረም የተቀመጡት፣ እንደ ግዞት ነው የተቀመጡት እና women friendly እንዳልሆነ እናያለን። ያን ያህል ትልቅ የጎላ ሚና ቢኖራቸውም ግን ንግስና ውስጥ አልነበሩም። ከዛም በኋላ ደግሞ ስንመጣ የነ ዘውዲቱ ምኒልክን ታሪክ ስናይ እንደ puppet ሆነው ተቀምጠው ከጀርባ ግን እነ ራስ ተፈሪ ነበሩ ሲመሩ የነበሩት politics ኡ። ሊበራል በሚባለው ደግሞ የንጉሳዊ ስርዓት ውስጥ ስናይ ፓርላማ ውስጥ ሴቶች ለመጀመሪያ ጊዜ የገቡበት ሁኔታ ለነ ወይዘሮ ስንዱ ገብሩን ማንሳት እንችላለን። እና እነዚህ ሰዎች የራሳቸውን አስተዋጽኦ ቢያደርጉም ግን ተጽዕኖ ፈጣሪዎች ግን ያን ያህል ህጎችን መለወጥ የቻሉበት ሁኔታ አልነበረም። ግን መንገድ ከፍተዋል ለሌሎቹ።
በወቅቱ በፍጹም ለሴቶች ያን ያህል መብትና ከፍታ የሚሰጥ ባህል ባልነበረበት ግን የራሳቸው ጥንካሬ ያወጣቸው ሴቶች ናቸው። እነ ጣይቱ ብጡልንም እነ ንግስት ዘውዲቱንም ብታይ፣ ከዛ ቀጥሎ የመጡት እነ ስንዱ ገብሩ ወደ ፓርላማ መግባት ከዘመናዊ ትምህርት መምጣት ጋር የሚያያዝ ነው። አውሮፓ ሄዶ ከመማር እድል ከማግኘት ጋር የሚያያዝ ነው። ከዛ ወዲህ ያለው ነገርም በተለይ ዘመናዊ ትምህርት በመስፋፋት ሴቶችም ከወንዶች ጋር ውጭ ሀገራት ሄደው በመማር የመጣ ለውጥ በጣም አለ።
ከአፄ ኃይለ ሥላሴ ጊዜ ጀምሮ ያለውን ብናይ፣ በደርግ ጊዜም ያለውን ብናይ፣ እንዲሁም በኢህአዴግ ሀገሪቷን ተረክቦ ማስተዳደር ከጀመረበት ጊዜ ጀምሮ ስናይ አጠቃላይ የሴቶች የፖለቲካ ተሳትፎ ምን ይመስላል የሚለው በጣም ዝቅተኛ ነው። በፓርላማ ለመጀመሪያ ጊዜ እነ ስንዱ ገብሩ የተሳተፉበት ነበር። በዛ ልክ የሴቶችን የፖለቲካ ተሳትፎ ሊያነቃ የሚችል፣ የሴቶችን ፖሊሲ ቀርጾ የሚንቀሳቀስ መንግስታዊ መዋቅርም አልነበረም። በደርግ ጊዜም እንደዚሁ የአይሴማ እየተባለ የመንግስትን ፍላጎት ለማንቀሳቀስ ተብሎ የተወሰነ እንቅስቃሴ በደርግ ጊዜም የነበረበት ሁኔታ ነው የነበረው። ይሄ ጎልቶ የወጣ አይደለም።
እቴጌ ጣይቱ የመሳሰሉ ብዙ አመራር ላይ የመምጣትና ተጽዕኖ የመፍጠር አቅም የነበራቸው ሴቶች አሉ። እነሱ ብቻ ሳይሆኑ ብዙ በየክልሉ በየተለያዩ ቦታዎች ላይ ስንሄድ የምንሰማቸው የሚወጡ ነጥረው የሚወጡ ታሪካቸው የሚወራላቸው እነ ዮዲት ጉዲት፣ ንግስት እሌኒ፣ ንግስት ፉራ፣ ኤቃቄ ውርዶት እያልን የምንጠቅሳቸው ለኢትዮጵያ feminist movement ግን ነበረ እና ነጥረው የሚወጡ የሴቶችን ተሳትፎ ጎልተው ለማሳየት የሚሞክሩ ሴቶች ነበሩ በኢትዮጵያ ታሪክ ውስጥ። ያ ማለት ግን በእኩል ሴቶች ውሳኔ መስጠት ላይ ተሳትፎ politically influence ያደረጉ ነበር በብዙ ለማለት የሚያስችል አልነበረም። ይሳተፉ ነበረ። እንደዚህ የሚወጡ ሴቶች ነበሩ። በጣም ውስን፣ በጣም ጥቂት ካለው አጠቃላይ የኢትዮጵያ ሕዝብ አንጻር በዛም ዘመን ከነበረው ጋር ስናወዳድር የእነዚህ ሴቶች representation በጣም ጥቂት ነው።
እንደምናውቀው ዓለም ላይ የሴቶች እኩልነት ጥያቄ ሲመጣ አዲስ አይደለም። ከ16ኛው ክፍለ ዘመን ጀምሮ የሴቶች እንቅስቃሴዎች ተደርገዋል። ነገር ግን አሁንም በ2020 ሰሞኑን March 8 አክብረን ነበርና የትኛውም ሀገር in true sense equality ን achieve አላደረገም። አንዱ ምክንያት ምንድን ነው? ብዙ ጊዜ ይህን ስራ እየሰራን ያለ ነው ሴቶች ነን። ያ ደግሞ በአንድ እጅ እንደማጨብጨብ ነው እና ወንዶች በተቋም ውስጥ አመራሮች ናቸው፣ በቤት ውስጥ አባቶች ናቸው፣ ወንድሞች ናቸው፣ ባሎች ናቸው፣ ልጆች ናቸው እና እነሱን ያገናዘበ ስራ መስራት አለብን። ወንዶች አጋሮቻችን ናቸው ብለን መነሳት መቻል አለብን። ወንዶችም ግን አጋር መሆን መቻል አለባቸው እና የሴቶች ተሳትፎ ለነሱም ጥቅም እንዳለው፣ ምክንያቱም የሴቶች የአመራር ክህሎት በተለይም politics ላይ መሳተፍ ለተቋማት ትልቅ ትርፍ መሆን የሚችል ነው። ምክንያቱም ከሚጠበቀው በላይ ማምረት ይችላሉ።
ዛሬ ላይ ተነስተን እንደው ስለ ምርጫ እንኳን ብናወራ አሁን ይሄኛው ምርጫ ስድስተኛው ዓመት ላይ ነው ያለው አይደል? ሁልጊዜ በ5 ዓመት ነው የሚመረጠው እና የሴቶች ጉዳይ አራቱን ዓመት ከምናምን ቁጭ ትልና ዝም ብለህ በአምስተኛው ዓመት የመጨረሻዎቹ ምርጫ ወራት ነው የሚነሳው የሴቶች ጉዳይ። የ5 ዓመት ስራ፣ የ5 ዓመት የቤት ስራ በ4 ወር እሰራለሁ ብሎ መነሳት ልክ አይደለም።
ሴት ተመራጭ ቁጥርን ከፍ ማድረግ በፖለቲካው ላይ የምናመጣውን ለውጥ ግብ ለማድረስ ነው እንጂ የተለያዩ ኮታዎችን ለመጠቀም ተብሎ አይደለም። የሚዲያ ሽፋንን ለመጠቀም ሆን ተብሎ አይደለም። ከምርጫ ቦርድ የሚገኘው የገንዘብ ድጋፍ አለ። የሴት ቁጥርን ከፍ ሲያደርግ ይሄ አዋጁ ላይም የተቀመጠ ነው። አካል ጉዳተኞችን ስታካትት፣ የሴቶችን ቁጥር ስታካትት በ percent የምታገኘው የገንዘብ ድጋፍ አለ። ያንን የገንዘብ ድጋፍ ለማግኘት ተብሎ አይደለም የሴቶችን ቁጥር ግዴታ ስለሆነ የህልውና ጉዳይ ስለሆነ ነው ሴቶችን የምታካትተው። መሆንም ያለበት ያ ነው።
ምርጫ አንዱ የመንግስት የሚቋቋምበት ይሁንታ፣ የህዝብ ይሁንታ የሚገኝበት መድረክ ነውና ፖለቲካ ፓርቲዎች ከምርጫ በፊት፣ በምርጫ ጊዜና ከምርጫ በኋላ ምን አይነት እርምጃዎች ልንወስድ ይገባናል የሚለውን ነገር በጣም በስፋት ማየት መቻል አለባቸው እና በየደረጃው ከምርጫ በፊት፣ በምርጫ ወቅትና ከምርጫ በኋላ የሚወሰዱ ሴቶችን ያማከሉና ስርዓተ ጾታን ከግንዛቤ ያስገቡ የህግ የአተያይና የእሴት ለውጥ ማሻሻያ ማድረግ መቻል አለባቸው ማለት ነው።
ብዙ ጊዜ ፓርቲዎች representation ኣቸው ከብሔርና ከተለያየ እንትኖች ነው የሚመጡት እና ይሄ ልክ አንዱ ማህበራዊ issue ሊሆን ይችላል፣ ወይም የዛ ብሔር ተወካዮች ወይም የዛ ብሔር አባላት ላይ የደረሰ የተለያዩ አይነት ችግሮች፣ ተጽዕኖዎች፣ በእድገት እኩል ያለመሳተፍ ነገሮች ሊኖሩ ይችላሉ እና እነዚህን improve አደርጋለሁ እያሉ ነው የሚወጡት። በተመሳሳይ መልኩ ግን የሴቶችን issue ይዘው መምጣት ይጠበቅባቸዋል። ያለውን እኩል ተጠቃሚነትና የሴቶችን እኩል ተሳትፎ ያለመኖርን እንዴት አድርገው መፍትሄ እንደሚያመጡ፣ ምን አይነት ፖሊሲዎች ሴቶችን በተመለከተ ምን አይነት ፖሊሲዎችን ይዘው እንደመጡም question ማድረግ ያስፈልጋል።
ለሴት ልጅ አቅም መጎልበትና በራስ መተማመን ማምጣት ትልቁ መሰረታዊ ነገር የኢኮኖሚ አቅም ነው። የእኛ ማህበረሰብ አሁን አሁን ወደ ተሻለ ደረጃ መጣ እንጂ ቀደም ሲል ሴት ልጅ ወደ ትምህርት ቤትና ራሷን በስራ ወደ ማስቻል ሳይሆን የቤት ውስጥ አገልጋይ እንድትሆን፣ ልጆች እንድታሳድግ፣ አካባቢዋን እንድታይና ባለቤቷን ባሏን እንድትንከባከብ ነው።
እንደውም ድህነት በጾታዋ ሴት ናት ሁሉ ተብሎ በአንዳንድ ቦታዎች ይባላል እና feminization of poverty፣ ድህነት መልኳ ቢታይ የሴትነት ነገሯ ይጎላል። ምክንያቱም አልተማሩም ሴቶች። ስለዚህ የገቢ መጠናቸው በጣም አነስተኛ ነው። በአንዳንድ ተቋማት ስታይ አብዛኞቹ ሰራተኞች ሴቶች ሆነው ሳለ በአመራር ቦታ ላይ ግን ያሉት ወንዶች ናቸው። ያ ማለት ምን ማለት ነው? በተቋሙ ውስጥ ተጽዕኖ ፈጣሪዎች አይደሉም። ተቋሙ የሚከፍለው ክፍያ የሚገባው በአብዛኛው የወንዶች ኪስ ውስጥ ነው ማለት ነው።
ኢኮኖሚያዊ ደግሞ ተጽዕኖዎች ለማንሳት ያክል ያው inequality ወይንም ደግሞ እኩልነት የለም ብለን ስንል አንደኛ የመብት ነው፣ ሁለተኛ resource ን በእኩል የመጠቀምና የተለያዩ የሀገሪቷን ሀብቶችን በእኩል ያለማግኘት ነው። እና በኢትዮጵያ ብቻ ሳይሆን ዓለም አቀፍ ደረጃም ያሉትን ሀብቶች ብለን ስናይ አብዛኛው በወንድ እጅ ነው የሚገኙት እና እነዚህ በእኩል የደረሳቸው ስላልሆነ ሴቶች politically ለመውጣት የሚያስፈልጋቸውን በቂ የሆነ resource አያገኙም፣ ህዝባዊ ድጋፍም አያገኙም አንዳንድ ጊዜ ማለት ነው። እነዚህ ነገሮች political ተሳትፎ ላይ ጫና ያሳድራሉ።
የሀገራችን ፖለቲካ ባለፉት 50 ዓመታት ውስጥ የነበረው ግን እንደገና ሴቶች ቀና ቀና ብለው ከወጡበት ደረጃ ወደኋላ እንዲመለሱ አድርጓቸዋል። ማህበረሰብ ለብዙ ዘመናት የመሰረተውን ባህል ሰብሮ መውጣት ቀላል ባለመሆኑ፣ ወቅቱም አብዮት ስለነበረ ብዙ ነገሮች በመደነቃቀፋቸውና ግድያና ሞት በማስፈራራቱ ሴቶች ተመልሰው ከነበራቸው የፖለቲካ ተሳትፎ ወደ ጓዳቸው የገቡበት ሁኔታ ነው የተፈጠረው።
ምርጫ 97 ላይ ደስ የሚል የምርጫ እንቅስቃሴ ነው የነበረው። ህዝቡ፣ ፖለቲካ ፓርቲዎች ሀሳባቸውን በይፋ በነፃነት በአደባባይ የሚገልጹበት ሁኔታ ነው የነበረው። ከምርጫው በኋላ ግን የነበረው ሁኔታ ያለው የተፈጠረው የንብረት ውድመት፣ የሰው ህይወት መጥፋት በዲሞክራሲ ስርዓት ግንባታችን ላይ ጥሎት የሄደው መጥፎ አሻራ አለ። ከዛ በኋላ ሁለት ምርጫዎች ተካሂደዋል። ምርጫ 2002፣ 2007 ሙሉ ለሙሉ ገዢው ፓርቲ ሙሉ ለሙሉ 100% የመድብለ ስርዓቱን በማይከተል መልኩ ወንበሩን ተቆጣጥሮታል። ያ ምንድን ነው? የፖለቲካው ምህዳሩ ምቹ አልነበረም። ስለዚህ የሰውን ስነ ልቦና ሰርቆታል። Especially ደግሞ ወደ ሴቶች ስንመጣ ሴቶች ብዙ ችግሮች አሉብን። ወደፊት ወጥተን እንዳንጋፈጥ mind ኣችን set ተደርጎ የመጣበት ከቤተሰብ ጀምሮ፣ ከማህበረሰብ ጀምሮ፣ ከምንኖርበት በተለያዩ የሚደርሱብን የተለያዩ ጫናዎች፣ በደሎች አሉ። ስለዚህ እነዚህ የተለያዩ ጫናዎች ወደፊት ለፊት ተጋፍጠን እንዳንወጣ አድርገውናል። ይሄ በፖለቲካ ላይ ያለው የሴቶች ተሳትፎ አሁንም ላይ ትግል ነው። በትግል ነው የምናመጣቸው ሴቶች።
የሴቶችን የፖለቲካ ተሳትፎ ስናወራ ብዙ ተጽዕኖ የሚያደርጉ ነገሮች አሉ። ማህበራዊ ተጽዕኖዎች አሉ፣ ባህላዊ ተጽዕኖዎች አሉ፣ ኢኮኖሚያዊ ተጽዕኖዎች ብለህ ያወራቸው አሉ። እንዲሁም ጾታዊ ተጽዕኖዎችም አሉ። የስርዓተ ጾታዊ ወይም ስርዓተ ጾታዊ ተጽዕኖዎች ብለን የምንለው ምክንያቱም ሴት በመሆናቸው ሴቶች ይቸኩላሉ፣ ይፈጥናሉ። የተለያየ አይነት ነገር misconception አለ ማህበረሰባችን ላይ ጾታን መሰረት አድርጎ የሚሰጡ ፍረጃዎች ማለት ነው። እነዚህ ነገሮች ካለባበሳቸው፣ ካነጋገራቸው፣ ከሁሉም ነገር አንጻር attack የመደረግ ወይንም ደግሞ እያንዳንዱ ነገራቸውን የማብጠልጠል ነገሩ ሴቶች ላይ ሲሆን ይበረታል ፖለቲካ ተሳትፎ ላይ። ሁለተኛ ደግሞ ማህበራዊ ኃላፊነት ወይንም ደግሞ ማህበረሰብ ውስጥ ያለን ቤት ውስጥ ያላቸው ኃላፊነት፣ ቤት ውስጥ ያላቸው ቦታ impact ያደርገዋል። ያንን ነገር ጥሰው እንዳይወጡ ወይንም ደግሞ በማህበረሰባችን ወይም ደግሞ ባለንበት ሀገር ብዙ ጊዜ ልጆችን የማሳደግ፣ የመንከባከብ፣ ቤት ውስጥ ያለውን ኃላፊነት መወጣት ለሴቶች ብቻ ሊሰጥ የሚገባ ኃላፊነት ባይሆንም ማህበረሰባችን ለሴቶች ብቻ ሲሰጣቸው ይታያሉ። እነዚህ ነገሮች ሴቶች politically እንዳይሳተፉና እንዳይወጡ ተጽዕኖ ያሳድርባቸዋል።
በምን ደረጃ፣ በምን ዲግሪ፣ በምን ጥልቀት ነው ሴቶች ያላቸው ተሳትፎ ከግንዛቤ ውስጥ የሚገባው የሚለውን ስናይ ሁለት አይነት አማራጮች ይቀርባሉ። አንዳንዶች የቁጥር ምጣኔን በማድረስ ወይም እኩል በማድረግ ወይም ፍትሃዊ በማድረግ፣ የሴቶችን የፖለቲካ ተሳትፎ ማረጋገጥ ይቻላል ብለው ይላሉ። እና እነዚህ ሰዎች ምንድን ነው የሚሉት? ሴቶች እኩል እንደ ወንዶች እግራቸው ፓርላማ ውስጥ ከገባ፣ ሴቶች እንደ ወንዶች እኩል ምጣኔ ኖሯቸው በተለያዩ አስፈጻሚ አካላት ላይ ወይም የመንግስት ክንፍ የምንላቸው አሉ አይደል? ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የምንለው ላይ በተለይ ደግሞ በህግ አውጪው አካል ላይ ካለ እንደ በቂ ነገር ተደርጎ ይወሰዳል። ነገር ግን ይሄ በቁጥር ምጣኔ ማምጣት በራሱ ግን በቂ አይደለም። ይሄ ስለዚህ ወዴት ይመራናል ማለት ነው? ወደ ሁለተኛው ነገር substantive በእንግሊዘኛው የምንለው ወይም ደግሞ ተጨባጭ የሆነ የፖለቲካ ተሳትፎ ማምጣት። ሴቶች በፓርላማ ተወክለው ለስርዓተ ጾታ እኩልነት ምን አስተዋጽኦ አደረጉ? ሌሎች ሴቶችን ከታች ለማብቃት ምን ሚና ተጫወቱ? ከዛ በተጨማሪ ደግሞ ባሉበት ምክር ቤት ውስጥ ምን ያህል ህጎች ናቸው ለሴቶች የወገኑ ሆነው ለሌሎችም የማህበረሰብ ክፍሎች የወገኑ ሆነው መውጣት የቻሉት? ምን ያህል እነሱስ የሚሰሩበት ምክር ቤት፣ እነሱ የሚሰሩበት ተቋም ለእነሱ የአመራር ሚና ምቹ ሆኖ ተዘጋጅቷል የሚለውን ያሳያል ማለት ነውና የቁጥር ምጣኔ በራሱ በቂ አይደለም። ከዛ ቁጥር ምጣኔ በዘለለ ግን ፋይዳ ያለው ተቋማዊ ለውጥ፣ ይሄ people centered የምንለው ወይም ሰዎችን ያማከለ ተቋማዊ ለውጥ ማምጣት ችለዋል የሚለውን ነገር መመልከት አለብን ማለት ነው።
Competent ሆነው የተሾሙበት ቦታ ላይ ውጤታማ ስራ እየሰሩ ነው ወይ የሚለው ነው ግን ትኩረት መሆን ያለበት። ምክንያቱም ያንን ቦታ ያገኙት just ሴት ስለሆኑና የሴቶችን መብት እንዲያስከብሩ ብቻ ሳይሆን ማለት ነው። ይሄንን እንዲያደርጉ እንደ ማንኛውም ዜጋ ይጠበቅባቸዋል። ነገር ግን ቦታው የሚጠብቀውንና ቦታው የሚፈልገውን ስራ እንዲሰሩ ነው። ስለዚህ ሴትነታቸውን ሳይሆን እዚህ ጋርና እየሰሩ ያሉት ሴቶች ላይ ለውጥ አልመጣም የሚለውን ሳይሆን overall hold ላደረጉት office ወይንም ደግሞ ለያዙት ቦታ የሚገባ ስራ እየሰሩ ነው ወይ የሚለውን ነው። የጾታ እኩልነትን ለማስፈን እየሰራን ያለን አገር እንደመሆናችን ግን ካላቸው office ኡ ከሚሰጣቸው፣ hold ከሚያደርጉት office ላይ ካላቸው ስልጣን በተጨማሪ ያላቸውን ተሰሚነትና ያላቸውን ቦታ ተጠቅመው የተሻለ የሴቶች መብት መከበርና የሴቶች ተሳትፎ እንዲኖር እንዲሰሩ ግን overall expect ይደረግባቸዋል። ስለዚህ ሁለቱን ጎን ለጎን ማየት ያለብን ነው እንጂ just ሴት ስለሆኑ ብቻ ለሴቶች መስራት አለባቸውና overnight የሴቶች መብት መከበር አለበት አይደለም። Progress ነው። እስከ ዛሬ ድረስ ከነበረው የመጣ ነው ብዙ የተሻሉ መንገዶች አሉ። ግን ያ በቂ አይደለም።
የሴቶች የፖለቲካ ተሳትፎ ቀድሞ ከነበረው የተሻለ ሁኔታ ነው የነበረው። በፓርላማ ደረጃ ስንወስድ እስከ ቅርብ ጊዜ ባለው ሕዝብ ተወካዮች ምክር ቤት ላይ በፓርላማ ደረጃ ወደ 38% የሴቶች ተሳትፎ ፓርላማ ውስጥ አለ። ወደ ክልሎች ስንወርድ ያለው በምክር ቤት አባልነት የሴቶች ቁጥር ፌዴራል ላይ ካለው ዝቅተኛ ቁጥር ነው ያለው። እስከ 2% የሚወርድባቸው ክልሎች አሉ። የኢትዮጵያ ሲባል እዚህ አዲስ አበባ ያለው ፌዴራል ላይ ያለው የፓርላማ member ኦችን ብቻ አይደለም የምንወስደው። ኢትዮጵያ የሚለው ሁሉንም ክልሎች ያካትታል። አፋር አለ፣ ሶማሌ አለ፣ ቤኒሻንጉል አለ፣ ጋምቤላ አለ፣ ደቡብ አለ። እያንዳንዱ የየክልሎችን ስናይ የሴቶች ምክር ቤት ተወካይነት ቁጥር ወደ ታች እየወረደ ሲሄድ እስከ 2% የሚወርድበት ሁኔታ ነው ያለው። ስለዚህ የሴቶች የፖለቲካን ተሳትፎ የምንለካው ፓርላማ ላይ ባለው ብቻ አይደለም።
አሁን ያለው ግን የተሻለ ሁኔታ ነው። ለምንድን ነው እንደሱ ምለው? ቢያንስ ፖለቲካ ውስጥ ብዙ ሴቶችን ባታይም በሲቪክ ማህበራት ውስጥ፣ በመንግስታዊ ያልሆኑ ድርጅቶች ውስጥ አብዛኞቹን ተቋማት የሚመሩት ሴቶች ናቸው። በአብዛኞቹ ተቋማት ውስጥ ቁልፍ የሆነ ስራ የሚሰሩ ሴቶች ናቸው። ዳይሬክተሮች፣ ስራ አስኪያጆች፣ የፕሮግራም ኃላፊዎች፣ የዓለም አቀፍ ድርጅት መሪዎች ሴቶች ሞልተዋል ኢትዮጵያ ውስጥ። በሴቶች እኩልነት ላይ ከተባበሩት መንግስታት declaration ጀምሮ በርካታ ስራዎች ተሰርተዋል። Awareness ኡ አለ፣ ንቃቱ አለ። ስለ ሴቶች መብት ምንም ጥያቄ ውስጥ የሚገባ አይደለም። አሁን እንደ ድሮ መከራከሪያም አይደለም። ስለዚህ በርካታ ስራዎች ተሰርተዋል። ብዙ የነቁ ሴቶች አሉ። አሁን በዚህ የፖለቲካ የምርጫ ውድድር ሂደት ውስጥ እንኳን አብዛኛውን ስራ የሚሰሩት የሴቶች አመራሮች ናቸው፣ የሴቶች ድርጅቶችም ናቸው።
ስለዚህ በጣም ብቁ ሴቶች አሉ።
ጥሩ የሚሆኑ ደግሞ ሞዴሎች አሉን። አሁን የኢትዮጵያን የምርጫ ቦርድ እኮ ብናየው በወይዘሪት ብርቱካን ሚደቅሳ የሚመራ ነው እና ይህ በጣም ትልቅ energy ነው፣ charge ያደርጋል ሴቶችን ወደ ፖለቲካው እንዲገቡ። በጠቅላይ ፍርድ ቤት ውስጥ ያለውንም የወይዘሮ መዓዛ አሸናፊንም ቦታ ማየት ይቻላል እና ይቀሰቅሳሉ። ግን ብዙ የምንላቸው ነገሮች ግን አሉና መንገዱ ረጅም ነው። እዛ ውስጥ ደግሞ ያሉ ፈተናዎችን ለመወጣት ሁሉም መዘጋጀት አለበት ብዬ ነው የማስበው።
የዲሞክራሲ ማህበረሰብ መገለጫ ነው ማለት ነው። ዲሞክራሲ ሁሉም ህዝብ፣ ሁሉም የማህበረሰቡ አካል በእኩል መብት ያለውና በእኩል መብቶችን መጠቀም የሚችል ማህበረሰብን መፍጠር ነው አንዱ ዓላማው። ስለዚህ ሴቶች በእኩል እዛ ቦታ ላይ መሳተፍ መቻላቸው አንዱ የዲሞክራሲ እኩልነት ከሚያሳይና የጾታ እኩልነት እየመጣ መሆኑን ከሚያሳዩ ምልክቶች ብለን ልንወስዳቸው እንችላለን። ስለዚህ ይሄ አንዱ ስኬት ነው። የሚመርጠው አካል ይዞለት የመጣውን policy issue ዎች በደንብ አድርጎ ማወቅ ያስፈልጋል እና ምን ምን የተሻሉ ነገሮችን ይዞ እንደመጣ መጠየቅ ያስፈልጋል። ስለዚህ የሴቶች issue ብቻውን issue ሆኖ መውጣት የሚችልና መጠየቅ የሚችል issue ነው። የተለያዩ አይነት ከህግ ደረጃ ያሉ፣ ከአፈጻጸም ደረጃ ያሉ የተለያዩ አይነት የሴቶች መብት ላይ ልንጠቅሳቸው ማህበራዊ የሆኑ የተለያዩ አይነት issue ዎች አሉ፣ መቀረፍ የሚገባቸውና መፍትሄ ሊያገኝላቸው የሚገባ ማለት ነው። እኩልነትን ለማስፈን መፍትሄ እንደሚያበጅላቸውና ምን አይነት policy issue ዎችን ይዞ እንደመጣ መጠየቅ ያስፈልገናል ማለት ነው።
አገሪቷ በምታደርገው ልማት፣ በምታደርገው ኢኮኖሚ እንቅስቃሴ አሉታዊ ተጽዕኖ እየፈጠረ በመሆኑ የሴቶች ተሳትፎ ዝቅተኛ ስለሆነ ማለት ነው። ከዚህ አንጻር አገሪቷ ላይ ያሉ ውስብስብ ችግሮችን ለመፍታት ከምንሄድባቸው መንገዶች አንዱ የሴቶች ተሳትፎ መኖር አለበት ከሚል እሳቤ ነው። አካታችነትን መርህ እንከተላለን። አካታች መሆን አለበት። ሴቶችን ያገለለ መሆን የለበትም። የትኛውም የፖለቲካ እንቅስቃሴ በፖለቲካ ወደፊት ለመሄድ ፖሊሲ ውጤታማ እንዲሆን ለማድረግ የሚቀረጹ ፖሊሲዎች፣ ስትራቴጂዎች ውጤታማ እንዲሆኑ ሴቶች መሳተፍ አለባቸው።
ልማት ዘላቂ እንዲሆን፣ ልማት አሳታፊ እንዲሆን፣ ልማት ትክክለኛ የሚጠበቅበትን ትርጉም ይዞ እንዲመጣ ሴቶችን ከግንዛቤ ውስጥ ያስገባ መሆን አለበት እና የሴቶች የፖለቲካ ተሳትፎ በብዙ ማዕቀፎች ውስጥ ሊያልፍ ይችላል እና የግድ የሚለን ጉዳይ ስለሆነ ነው የሴቶች የፖለቲካ ተሳትፎ መነሳት አለበት ተብሎ የሚታመነው።
ሴቶች ፖለቲካን ርቀው፣ ከውሳኔ ሰጭነት ርቀው፣ አመራር ከመስጠት ርቀው ከ50% በላይ ለመሆን የሚንደረደር ቁጥር እያላቸው ቤታቸው ከቀሩ እች ሀገር አትሻገርም። ምክንያቱም ከ114 ሚሊዮን ሕዝብ 50 ምናምን ሚሊዮኑን ትተህ በግማሹ የትም መድረስ አይቻልም። ለዛውም አሁን አሁን በትምህርቱም ደረጃ በምኑም ካየኸው even በዩኒቨርሲቲ ደረጃ ስታይ የሴቶቹ ቁጥር እየጨመረ ነው። አሁን ድሮ 5-10% የነበረው እኮ አሁን ከ30% በላይ ሆኗል ዩኒቨርሲቲም እንኳን። ስለዚህ ይህን ሁሉ በተሻሻለ መንገድ ላይ እየሄዱ ወደ ፖለቲካው አንገባም፣ ፖለቲካው አይመለከተንም ቢሉ ሀገራቸውን ነው የሚጎዱት፣ ራሳቸውን ነው የሚጎዱት፣ ልጆቻቸውን፣ ትውልድን ነው የሚጎዱት።